ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ። ወደ ቻናላችሁ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ንኩ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እያሰፈራችሁ እኔንም ሌሎችንም አስተምሩ። ዛሬ ይዤላችሁ የመጣሁት ያው ከርዕሱ እንደተረዳችሁት በራሳችን ድክመት፣ በራሳችን ዶክተሮች አንቺም ባልሽም መውለድ ትችላላችሁ ተብሎ በእኛ በአንዳንድ ምክንያቶች የዘገየን እርግዝና ወይም ደግሞ ማርገዝ ያልቻልን ሰዎች እንዴት አድርገን ምናልባት ከኛ እንደሆነ ራሳችንን የምንፈትሽበትን መንገድ ነው ይዤላችሁ የመጣሁት። ልጅ የእግዚአብሔር ስጦታ ነው። ከእግዚአብሔር ካልተሰጠ ምንም ሊደረግ የማይችል ነገር ልጅ ነው። የእውነት ማለት ድንቅ ስጦታ ነው። ግን ከእግዚአብሔር ተፈቅዶልን እኛ መውለድ እየቻልን ግን በራሳችን ድክመት ደግሞ ማለት ነው። ለምን ብዙ ነገሮች እግዚአብሔር ሰጥቶን ግን በእኛ ደካማነት ደግሞ ነገሮቻችንን ሁሉ የምናዘገይ ሰዎች አለን እና ያንን ራሳችንን የምንፈትሽበት፣ ራሳችሁን የምትፈትሹበት፣ ራሳችንን የምንፈትሽበት መንገድ ነው ዛሬ ይዤላችሁ የመጣሁት። በጣም ብዙዎች በውስጥ መስመር ትጠይቁኛላችሁ። እንደዚህ አይነት ጥያቄዎችን በውስጥ አልመልስም። እሱም ልጆች ቤተሰብ አለኝ። እነዚህ ካልኩት ከምናገረው ነገር ተቆራርጦ ብዙ ነገር ሊሰራበት ስለሚችል እኔ እንደዚህ ታዩኛላችሁ፣ ታውቁኛላችሁ። እናንተ ግን የምትጽፉልኝና የምትጠይቁኝ ሰዎች ማለት ነው profile ኣችሁን እንኳ ገብቼ ሳይ ፎቶ እንኳ የላችሁም እና ያስፈራል። ማንነቱን ለማታውቁት ከማትተዋወቁ ሰው ጋር እንደዚህ አይነት ጥያቄና መልስ መመላለስ እና ግን ይሄው መልሱን በዚህ መልኩ ሁሉም እየሰማ ማለት ነው ወስዳችሁ ሌላ ቦታ ብታደርጉት ያው በአደባባይ የተናገርኩት ስለሆነ የማላፍርበት ስለሆነ ብዬ እዚህ ይዤላችሁ መጥቻለሁ። አንደኛዋ ከተጋባን 8 ዓመቴ ነው ብላኛለች። እንግዲህ ወንድ ሴት ናት ያልኩኝ ያው ከስሟ ነው። ግን የ8 ዓመት ትዳሬ ልጅ ባለመውለዳችን ምክንያት ሊፈርስ ነው። እባክሽ የምታውቂውን እኔ ሐኪም ቤት ዶክተር ጋር መሄድ አልቻልኩም። አሁን ግን በፊት እንደተጋባን አካባቢ ሁለታችንም እንደምንወልድ ነግሮናል ዶክተር። አሁን ግን ያለንበት ሀገር ወደ ሐኪም ቤት እንድንሄድ የሚያስችለን አይደለም ብላለች። ያንን ምክንያቷን አልነገረችኝም። ሌሎቹም ማለት ነው አንዳንዶቹ እንዴት ነው በቃ ብዙ ማለት ነው። እንደውም አንደኛዋ ሴትና ወንድ እንዴት ሲሆን ነው የሚወለድ? እኔ አላውቅም የኔ ቆንጆ፣ እኔ ሴትና ወንድ እንዴት መረገዝ እንደሚችል ባውቅ ያ የእግዚአብሔር ስጦታ ነው። ግን ዶክተሮች አላቸው አሉ። ዶክተርሽን አናግሪ ነው የምለው። አሁን ቀጥታ ለእያንዳንዱ ነገር 10 መፍትሄዎች አሉት። በ picture ም በጽሁፍም እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉት። ይህን ቪዲዮ እንደ ሌሎች ቪዲዮዎች ወስዳችሁ ቻናላችሁ ላይ እንትን ስትሉ ዩቲዩብ አሁን ማለት ነው 100,000 ስለሞላ ራሱ ይልክባችኋል፣ copyright ይላችኋል። ተጠንቀቁ። በተለይ በተለይ ይሄንን ቪዲዮ ከሌላ ጋር አቀናብሮ ምናምን ከሆነ እኔም ዩቲዩብ የሚልከውን እንትን እቀበለዋለሁ። ለምን የልጆች እናት ነኝ እና ይሄን ቪዲዮ ሌሎችን ያስተምራል ብላችሁ እንደዚህ እንዳለ ችግር የለብኝም፣ ግን ሌላ ነገር ጋር አቀናብራችሁ እንዳትለቁት ከወዲሁ እነግራችኋለሁ። በተቻለኝ ተጠንቅቄ እንደዚህ እላፊ ያልሆኑ ነገሮችን ላለመናገር እሞክራለሁ። እስከ መጨረሻው ቪዲዮን ተከታተሉ። አንደኛውና የመጀመሪያው እርግዝናን በሚያስቡበት ወቅት ሰው ሰራሽ የማህፀን ማለስለሻዎችን በፍጹም መጠቀም አይመከርም። የዚህም ምክንያት የወንዱን የዘር ፈሳሽ ስለሚጎዳው ነው። የማህፀን በር ፈሳሽንም እሱንም ይጎዳል። ስለዚህ የማህፀን በር ፈሳሽ ግን እንዲጨምር ውሃ በብዛት መጠጣት መፍትሄ ነው። ስለዚህ ማንኛውንም artificial ነገር አትጠቀሙ። ሌላው ሁለተኛው እና ደግሞ ማለት ነው ግንኙነት ካደረግን በኋላ በጀርባችን ተንጋለን እግራችንን ልክ ሳይክል እንደሚነዳ ወደ ላይ አድርገን ተታች ደግሞ ትራስ አድርገን ለ20 ደቂቃ እንደዛ አድርገን ብንቆይ ጋደም ብንል ማለት ነው። ልክ ፎቶ ላይ እንደማሳያችሁ ግን እግራችሁን ከፍ አድርጋችሁ እንደዛ ብትቆዩ እርግዝናን ያፋጥናል ይላል። እንግዲህ ይሄንን የሚያገኘሁት እዛው ያነበብኩት website ላይ ነው። ስለዚህ እንደዚህ በማድረግ እርግዝናችሁን ማፋጠን ትችላላችሁ። ይህም ማለት ግን ማለት ነው ትወልዳላችሁ ተብላችሁ ተመርምራችሁ መውለዳችሁን ያረጋገጣችሁ ሰዎች ነው የምለው።
በራሳችን ጊዜ አንዳንድ ጊዜ ተሰጥቶን ግን በራሳችን ጊዜ ነገሮችን የምናዘጋጅ ልክ እንደዚህ አይነት ጥበብን መውለዳችንም ማፋጠን እንድንችል ነው። ስለዚህ ይሄንን ነገር ሞክሩት፣ ልክ እንደዚህ በመተኛት። ሶስተኛው folic acid መውሰድ ነው። Folic acid ብዙ ጊዜ መውለድ የሚያስቡ እናቶች ማለት ነው ከእርግዝናቸው በፊት ላሉ 3 ወሮች አስቀድመው እንዲወስዱ ይመከራል። ስለዚህ ያንን ማለት ነው አካባቢያችሁ ዶክተር ካለ እነሱን በማማከር፣ ካልሆነ ግን ማለት ነው ዶክተር ማማከር የማትችሉ ሰዎች አሁንም አንድ ነገር ልንገራችሁ። የምትፈልጉትን ጥያቄ ልክ ይሄን በሚመለከት ማለት ነው ስነ ተዋልዶን በሚመለከት website ላይ ገብታችሁ ከታች ጥያቄያችሁን አንደኛው website ላይ ብታስቀምጡ ወይም የ website ኡ ባለቤት ዶክተሩ ወይንም ደግሞ እዛው ላይ ደግሞ በጣም ብዙ ሰዎችን ተደባርበው በጣም ብዙ መልሶችን ታገኛላችሁ። በጣም የሚገርም መልስ፣ የሚገርም ፍጥነት፣ የሚገርም መልስ ነው የምታገኙ። ስለዚህ ያንን ተጠቀሙ። ሌላው የተስተካከለ የወር አበባ አመጣጥ መኖሩን ማረጋገጥ አለብሽ። ወሩን ጠብቆ ልክ በየ28 ቀኑ period ሽ መምጣቱን ማረጋገጥ መቻል አለብሽ። ካልሆነ ግን ማለት ነው ያ ራሱ ችግር ይፈጥራል ማለት ነው። እርግዝና ቶሎ እንዳይፈጠር ስለሚያደርግ ያንንም የወር አበባሽ ቀኑን ጠብቆ መምጣቱና መሄዱን እርግጠኛ መሆን አለብሽ። ይህንን ስታደርጊ ጤናሽንም በዛው ማለት ነው ለእርግዝና ብቻ ሳይሆን የወር አበባችን ተስተካክሎ መምጣትና መሄዱ ለሴቶች ከጤናችንም አንጻር፣ ስለዚህ ያንን ብታዩት ጥሩ ነው። ሌላው በሳምንት ከ3 እስከ 4 ቀን ግንኙነት ማድረግ ነው የሚለው። እኔ እንደውም ማለት ነው በተደጋጋሚ ማድረግ እንቁላሉን ያፈርሰዋል ነበረ ድሮ ማለት ነው። እንግዲህ ሁላችንም እንደምናውቀው የሚባል በዘልማድ ማለት ነው። አሁን ግን ካሉት ቀናት ከሳምንት 3 እና 4ቱን ቀን ብናደርግ እርግዝና ልናፋጥን እንችላለን ማለት ነው። ስለዚህ እንደዛ በማድረግ ሞክሩት። ሌላው እዚህ ጋር ማልጽፋቸውን ማልናገራቸውን ነገሮች ልክ መጀመሪያው comment ላይ አስቀምጥላችኋለሁ። ያንን እዩ አለው። አንድ ትንሽ ከበድ ያለኝን ነገር እዚህ ጋር ላለመናገር እየተቆጠብኩ ነው። ስለዚህ ያን መጀመሪያው comment ላይ community ላይም አረግላችኋለሁ። ያንን እዩ ልክ እንደ ሁልጊዜው ማለት ነው። ስለዚህ ያንን ሞክሩት። ልጅ የእግዚአብሔር ስጦታ ነው። ግን ደግሞ ሌላው ይሄንን ካደረግን በኋላ ግን ራሳችንን እንጠብቅ። አስቀድመን ደግሞ ማለት ፈርስበት ሰዓት ነው 7 እና 7 የመጨረሻውና የመጀመሪያው። ስለዚህ እነዛን ቀኖች ተጠንቀቁ ለማለት ነው። ይሄ ነው በቃ። ሌላው ደግሞ ማለት ነው የሰውነታችን የውፍረት ክብደት ማለት ነው ዋናውና ወሳኙ ነው። እንደውም ይሄን አንደኛ ላይ ማድረግ ነበረብኝ። ለምን ዋና ነው የሚሉት በጣም የሰውነት ክብደታችሁ ከፍ ያለ ሰዎች የሰውነት ክብደታችሁን እንድታስተካክሉ ነው አብዝቶ የሚናገረው። በጣም ነው የሚያስጠነቅቀው። ለምን ብትወልዱ እንኳ የልጁ ጤና ላይም ራሱ ጉዳት ሊያመጣ ስለሚችል ክብደታችሁን መጀመሪያ ብታስተካክሉ ይመክራል። ያ እንግዲህ ይህ የዶክተሮች ምክር ነው ከቻላችሁ ማለት ነው። በተረፈ ግን ልጆች የእግዚአብሔር ስጦታዎች ናቸውና ሁላችሁም ወልዶ ለመሳም ያብቃችሁ። የጠየቃችሁኝም በጥቂቱም ቢሆን የመለስኩላችሁ ይመስለኛል። መጀመሪያ comment ላይ ሳታነቡ እንዳትወጡ። ለምን እዚህ ጋር መናገር የፈራኋቸው ነገሮች ሁሉ እዛ ጋር አሉላችሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያን የኤርትራ ምድር እግዚአብሔር ይባርክ ይጠብቅ። ሰላም ሁኑ አላችሁበት። ወዳችኋለሁ። Bye bye። ሌሎቻችሁ ደግሞ ማለት ነው ብዙ ጥያቄዎች ትጠይቁኛላችሁ፣ ግን አንዳንዴ ዝም እያልኩኝ ሳልመልስላችሁ ቀርቼ አይደለም፣ ወይም ደግሞ መስራት ሳልችል ቀርቼ ሳይሆን ሳልፈልግ ቀርቼ ሳይሆን አብዛኛውን ሰርቸዋለሁ፣ እውነቱን ለመናገር ማለት ነው። ወደ 100 ምናምን ወደ 200 ውስጥ የሚሆን ቪዲዮዎች አሉና አብዛኛውን የምትጠይቁኝን ቪዲዮ ሰርቻለሁ። እና አዳዲስ ነገር ሲኖር የበለጠ ከበፊቱ የተሻለ ነገር ሲኖር ነው ድጋሚ ይዤላችሁ የምመጣው። እና ሁሉም የምትጠይቁኝ በሚባል ደረጃ ማለት ነው ሁሉንም ሰርቻለሁ፣ የእውነት ማለት ነው። አንዳንዱ እንደውም ሁለት ሶስት እያለ ሌላ የተሻለ ሳገኝ ሁሉ የበለጠ ይዤ መጥቼ የሰራሁት አለ። ስለዚህ ቪዲዮዎችን check አድርጉ።
ሰላም ሁኑልኝ።